ካሌብ ልቀቀኝ። ከዚህ በላይ አታስጨንቀኝ።
ምን ታካብጃለሽ? ከሌላው የተለየ ነው እንዴ አንቺ ያልሽው?
እኔ እኮ የሚስትህ እህት ነኝ። ላውም የስንት ታናሿ። ለምን አትተወኝም? እኔ እህቴ እርጉዝ ስለሆነች አሁን ብነግራት ትጎዳለች ብዬ ነው እንጂ አዋርድ ነበር። እሺ።
በለው ስታስቢው የኔ ፍቅር አንቺን የምታምን ይመስልሻል? ይልቅ አርፈሽ ቁጭ በይ፣ እላይሽ ላይ ነገር አታምጭሽ።
ተነስተሃል እንዴ?
አዎ አዎ፣ የኔ ፍቅር ትንሽ ስራ በዛባት ላገዛት ብዬ እኮ።
ስራ በዛብሽ አይደል የኔ ቆንጆ? አይዞሽ፣ ትንሽ ጊዜ ነው።
ችግር የለውም ሰብሌ።
እሺ። እና ቁርስ ደረሰላችሁ?
አዎ የኔ ፍቅር ደርሷል። ሳሎን ቁጭ በይ፣ ይዘን እንመጣለን።
እሺ።
ግን እንዴት ነው ማስመሰሉን የቻልክበት?
አፍሽን ዝጊ፣ ብዙ አታውሪሽ።
ሰብል እንዴት ነሽ ካሌቦ?
እሷን ተዋት እባክህ። ወይኔ ታናሽየዋ፣ እሷን ነበር መግመጥ።
አንተ ምን ሆነሃል? ባለትዳር አይደል እንዴ? ምንድን ነው እንደዚህ የሚያልከሰከሰ ነገር?
አባቱ ዘንድሮ እኮ በባለ ትዳር እኮ ነው የባሰው።
አንተ ሰውዬ ባለትዳር እኮ ነህ። እንዴት እንደዚህ ታንሳለህ?
ሁሉም እኮ ግልጹን ስለማያወራ ነው። እኔ ግልጹን ስለማወራ ነው እንደዚህ የምትለኝ?
ጭራሽ በል አንተ አያልቅብህም። በል ጨርስና እንሂድ።
በል እባክህ ሂሳብ በል እንግዲህ።
እና እስኪ ነው ሂሳብ።
ካሌብ ያመሃል?
እንዴት እኮ ደስ እንደምትይኝ እኔ ቡጣ አበባ።
ለምን ስርዓት አይኖርህም ግን?
አንቺን አይቶ ስርዓት የሚይዝ ወንድ ካለማ ልቀጣ።
ወይኔ እህቴ፣ ይሄኔ ከስንቱ ጋር ይሆን የምትቀልድባት?
እመኚኝ፣ አንድ ቀንማ አገኝሻለሁ። እንደዚህ አምረሽኝ አትቀሪም። ፍቅር ፍቅር ፍቅር፣ ተነሽ።
መጥተሃል እንዴ?
አዎ መጥቻለሁ እኮ።
መምጣትህን አላየሁም ነበር። ብዙ ተኛው እንዴ?
አይ ብዙም አልተኛሽም። የምትወጂውን ፓስታ በአትክልት ሰርቼልሻለሁ። ልጃችን እንዴት ነው?
ልጃችን በጣም baby በጣም ደህና ነው። ለእኔ ማጉርሰኝ እያለክ ነው።
ኦ እዊ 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 እዊ፣ የኔ አንበሳ የኔ አንበሳ። እስቲ
በጣም ይጣፍጣል። ግን ቤዚስ?
ቤዝዬ እቃ እያጠበች ነበረ፣ ደክሞኛል ብላ ገባች። እኔ ደግሞ ለአንቺ ቆንጆ የምትወጂውን ፓስታ በአትክልት ሰራሁልሽ።
አመሰግናለሁ። ታውቃለህ አይደል እንዴት እንደምኮራብህ።
ወደሽ ነው?
አመሰግናለሁ የኔ ውድ።
እሺ የኔ ውድ።
እና ትንሽዬዋ እኔን ለማረስ ዝግጅትሽን ጨርሰሻል ወይስ ገና ነሽ?
በሚገባ እህቴ። ቆይ እኔ አንቺን ለማረስ ሳንሳለሁ እንዴ?
የኔ ውድ በቃ አንቺ ማደግሽና ትልቅ ሰው ሆንሽልኝ አይደል?
የማላደግ መስሎሽ ነበር? አይ እህቴ።
ጉረኛ እና አይበቃንም? እንመለስ፣ ደክሞኛል።
ይበቃናል አይደል? በቃ እሺ እንመለስ።
አይ ካሌቦ፣ ካሌቦ እኮ የሚገርም ሰው እኮ ነው።
እንደዚህ እኮ ነው እሱ ሁልጊዜ ይጫወታል።
እንዴት ዋላችሁ?
ቤዚ የመጣሽ?
ደህና ዋላችሁ?
ዮኒ፣ ቤዚ ማለት እሷ ናት፣ ትንሽ እህቴ።
በስምም ቢሆን አውቃታለሁ።
ተጫወቱ በቃ።
እና ዮኒ ሰርግ አብላን ብንልክም ባያልቅ አልክ አይደል?
ሙሽሯ ጠፋች እንጂ እኔማ መቼም ብላለሁ።
አይ አንተ ደግሞ ምን ትጠፋለህ ብለህ ነው? ፈለግ ፈለግ አድርግ እንጂ ይሄኔ አንተም ጠፍተህባታል።
በሉ ተጫወቱ።
ሰብልዬ፣ እና አሁን እየበረታሽ ነው?
ደህና ነኝ፣ በጣም ደህና ነኝ።
ይሄ ልጅ ግን ወንድ ልጅ ነው እውነት።
እንደዛ ነው የሚመስለው።
ያስታውቃል። እንዲህ ወንድ ልጅ ያስታውቃል።
እስኪ እንግዲህ ሁሉንም ከመጣ በኋላ እናየዋለን።
ሰማኛለህ፣ ትዋረዳለህ። ጫፌ እንዳነካኝ።
አርፈሽ ቁጭ በይ። ውር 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 አትበይ።
ቆይ እህቴ አታሳዝንም? በሆዷ የያዘችው እኮ ያንተ ልጅ ነው። ቆይ ለምንድን ነው የማታዝንላት?
ወገኛ። እሺ ዮኒ፣ ጥዬ ጠፋሁ አይደለ?
እንዴ ዮኒ ልትሄድ ነው እንዴ?
አዎ ቆየው በጣም።
ትንሽ አትጫወትም?
ውይ ቆየው በጣም ሰብልዬ፣ በይ ጠንክሪልኝ። እሺ እሺ በቃ በልና ሸኘኝ።
ሰብሊ ሸኝቼው ልምጣ።
አንተ ግን ባለጌና ደፋር ሰው ነህ። እሺ እች የምታክል ሴት ነው እንደው ስትመኝ የነበረው።
ምን ችግር አለው ብመኛት?
ያማል። ቆይ እንዴት ነው ምን ችግር አለው ማለት? እንዴ ባለትዳርና ሚስት እርጉዝ አይደለች እንዴ? በዛ ላይ
ሰውዬ እባክህ ተወኝ።
እኔ ግን ይሄን ነገር እያየሁ በፍጹም አልታገስም።
ምን ልትሆን ትሰማኛለህ? ስለ እኔ ህይወት ማንም ምንም አይመለከተውም። እሺ አርፈህ ብትቀመጥ ነው የሚሻለው። ይሄ ትዳር ምናምናም በሚሉት ቃል ተይዤ መቀመጥ አልፈልግም። እሺ
ትንሽ እህቷ፣ አንተ ግን አትረባ፣ በፍጹም አትረባ። ምንም ጓደኛ እንደው ልትሆንም አይገባህም። አይገርምም?
ወይ ማጣት ወይ ማጣት። ኤኔ አንተ ብትሆን ኖሮ ትሰማኛለህ? እህቷንም አክስቷንም የአክስቷንም ልጅ አትምርም ነበር።
ምንድን ነው?
ቤዚ አይዞሽ፣ እኔ ነኝ።
አንተ የካሌብ ጓደኛ ዮናስ አይደለም እንዴ?
አልተሳሳትሽም ቤዚ። አዎ ዮናስ ነኝ። እኔ አሁን የፈለግኩሽ ካሌብ እንደሚያስቸግርሽ አውቃለሁ። ለእህትሽም ብለሽ እስካሁን ድረስ እንደተጎዳሽና እንደታገሽም ሰምቻለሁ። ካሌብ ሊጎዳሽ ከፈለገ ራስሽን እንድትጠብቂ ነው አሁን እዚህ ያገኘሁሽ።
እሺ፣ በጣም አመሰግናለሁ።
እኔ ግን የምልህ ቆይ ለምን ግን ለእህትሽ ሰብሊ አንነግራትም?
አይ እህቴ በዚህ ሰዓት ይሄን ማወቅ የለባትም። ይሄን ካወቀች ትጎዳብኛለች። ቢያንስ እስክትወልድ መጠበቅ አለብኝ።
በቃ እንደዛ ከሆነ በፈለግሽው ሰዓት ላይ ደውይልኝ እሺ። ታረኩት እስቲ አንቺ ይሄ የኔ ስልክ ነው። በፈለግሽ ሰዓት ደውይልኝ። በቃ አሁን ግቢ። በቃ ችግር የለም።
እሺ፣ አመሰግናለሁ።
አይ ሰብልዬ፣ እንደው ዝም ብለሽ እኮ ነው እዚህ ጋር ራሱ አይሹ እንዴት እንዳበጠ።
አሁን ምን ታደርገዋለህ? ቤዚ ምን ነው ቆየሽ?
አይ እዚያ አጥቼ እኮ ሌላ ቦታ ሄጄ ነው።
Okay ነው እንዴ?
ኦ ቤዝ፣ ተንገላታሽብኝ አይደል?
ኧረ አልተንገላታሁም።
የኔ ውድ ሚስት፣ እና ልጃችን እንዴት ነው?
ልጃችን በጣም ደህና ነው።
ያልተመቸው ነገር ካለ ጠይቀሽ ንገሪኝ እሺ። ከአንቺ ጋር ያው ስለምትቀራረቡ።
እሺ ጋሽ አባት እነግሮታለሁ።
መጠርጠሩስ?
Hello ዮናስ።
አቤት።
ዮናስ ሰላም ነው? አውቀኛል? ቤዚ ነኝ።
ወይ ቤዚ፣ ምን ነው ሰላም አይደለሽም እንዴ?
አይ ሰላም ነኝ። ባለፈው ላደረክልኝ ነገር ላመሰግንህ ነው የደወልኩት።
Okay፣ ምን አደረግኩ ደግሞ?
አይ ቢሆንም ለእኔ ትልቅ ነገር ነው። ግን አንተ በዚህ ሰዓት እንዴት ልታውቅ ቻልክ?
ምን እሱ የብልግናውን ጀብዱ እኮ ለእኔ ሲያወራልኝ እኮ ነው የሰማሁት። ሲባለጌ። ለማንኛውም አንቺ በተቻለሽ አቅም ተጠንቀቂ እሺ? አደራ፣ አዎ አደራ፣ ራስሽን ጠብቂ።
እሺ ዮኒ፣
እሺ።
በድጋሚ አመሰግናለሁ።
እሺ። እሱም ብሎ ጓደኛ።
ከማን ጋር እያወራሽ ነው?
አይ ከማንም።
አሀ ድብብቆሽ ተጀመረ።
የምን ድብብቆሽ ሰብሊ ደግሞ?
እሱን ተይና፣ ይልቅ ሰሞኑን ያስቆዘመሽ ነገር ምንድን ነው? መኝታ ቤት አዘውትረሻል።
የመቆዘም ሰብሊ ደግሞ ዝም ብለሽ ትጨናነቂያለሽ።
እውነት አይመስለኝም። ፍቅር ያዝሽ እንዴ?
እንዴ ሰብሊ ደግሞ አንድ ነገር ከያዝሽ ድርቅ ነው የምትይው።
እንዲያስቆዘምሽን ነገርማ እደርስበታለሁ። ይልቅ አሁን ካሌብ ራሱ ሳሎን እየፈለገሽ ነበር። ነይ ወደ ሳሎን።
ለምን?
እሱን እኔ አላውቅም።
እሺ አንቺስ?
ሻወር ለቅለቅ ብዬ ልውጣ።
እስቲ ዛሬ እንኳን ልሳምሽ።
እባክህ ለምን አትሆኝም? ቆይ አላሳዘነህም? ሚስትህስ አታሳዝንህም? እርጉዝ እኮ ናት። በኋላ መታ መዋረድ እንዳይሆንብህ።
እሷ ሻወር ከገባች ቶሎ የመውጣት ልምድ የላትም።
አሁንስ በቃኝ። ከዚህ በኋላ አንድ ነገር ታደርግና እጮሃለሁ። እሺ ለእህቴ ብዬ መሰለኝ እንደዚህ የምሰቃየው።
እኔ አንቺን አፈቅርሻለሁ።
ምንድን ነው የምታወራው? ያማል እንዴ? ታማል። እሺ ታከም። እኔ እኮ የሚስትህ ታናሽ እህት ነኝ። በዛ ላይ ሚስትህ እርጉዝ ናት። ምንድን ነው የምታወራው?
አስር እርጉዝ እርጉዝ አትበይኝ። ቆይ ያረገዘው ሁሉ የተወደደ ነው የሚመስልሽ?
ምን አይነት እርኩስ ነህ ግን?
ቤዚ ፎጣ ቀብኝ እስኪ።
እሺ ሰብልዬ።
ቆይ እስቲ።
Hello ቤዚ። አዎ ዮናስ ነኝ። መውጣት ትችያለሽ እንዴ?
አይ።
ላውራሽ ፈልጌ ነበር።
መውጣት እንኳን ይቅርታ ዮኒ።
አረ ችግር የለውም። በቃ ይኸውልሽ እህትሽ ማወቅ ያለባትን ነገር በሰዓቱ እንድታውቅ እናደርጋለን።
እሺ በድጋሚ አመሰግናለሁ።
ያው ለምን እንደደወልክ ይገባሻል አይደለ? ለማንኛውም ራስሽን ጠብቂ። እንዴት እንደሆንሽ ለማወቅ ያክል ነው። እሺ መልካም ቀን ይሁንልሽ።
እሺ ላንተ መልካም።
እሺ ቻው።
Hello። እሺ ሰውዬ።
ጠፋ። በሰላም ነው?
አዎ በእናትህ እኔም ቡጤን ሳይ ነው የምውለው። ከቤት ውጣ ውጣ አይለኝ። እሺ እሺ፣ በቃ ቻው ቻው ቻው። እሺ እሺ ውዴ፣ ቻው።
ውዴ ወዴት ነው?
በቃ መሄዴ ነው።
ከአንተ ጋር ልውጣ? ዛሬ ከአንተ ጋር walk ማድረግ እንዴት እንዳማረኝ።
ኦ እኔ ጉዳይ አለኝ ከቤዛ ጋር walk ነው።
በእናትህ ከአንተ ጋር ነው walk ማድረግ ያማረኝ።
ጉዳይ አለኝ እኔ ውዴ። ቻው በቃ።
ምነው ውዴ? ምን ሆነሽ?
ካሌብ ከአንተ ጋር walk ልውጣ ስለው እምቢ አለኝ።
እና ይሄ ምን ያስጨንቃል? ከኔ ጋር አትወጪም እንዴ?
እባክሽ ለዛ አልነበረም። ድሮ ማውቀው ካሌብ ትንሽ ተቀይሮብኛል እና በዛውም ትንሽ እንድናወራ ነበረ።
አይ እህቴ፣ ምናልባት እኮ እርጉዝ ስለሆንሽ የተለየ እንክብካቤ ስለምትፈልጊ ይሆናል።
እንደዛ ይሆናል ብለሽ ነው?
እና ሌላ ምን ይሆናል?
ካልሽ።
እንዴት አመሻችሁ?
ካሌብ አልመሸም?
መሽቷል። ይሄ ዮኒ እኮ ነው። ሚስቴ እርጉዝ ናት ሊሄድላት ስለው ቤዛ አለችላት ብሎ አስመሸኝ።
ጠጥተሃል እንዴ?
ትንሽ።
ሰብልዬ እራት ላቅርብ?
እኔ ማርም አልልስም።
እና አትጫወትም?
ሰላም እደሩ።
Hello ሳምሪ።
ሰብልዬ እንዴት ነሽ? እየበረታሽ ነው?
አለሁልሽ። አንቺ ግን አለሽ እንደጠየቅሽኝ።
ይቅር በይኝ ውዴ፣ ጠፍቻለሁ። ረጅም ጊዜ እቴቴ እናት ታመው ክፍለ ሀገር ነው የከረምኩት።
ኧረ እባክሽ ምን አገኛቸው?
ትንሽ አሟቸው ነበር እና አሁን ይኸውልሽ አረፉ። እዛው ነው ቀብረን የመጣ ነው። ያው ከሌላ ሰው ከምትሰሚ ብዬ ነው ልንገርሽ ብዬ ነው። እሺ።
በጣም ያሳዝናል። እና መቼ መጣችሁ?
ሰብልዬ ከመጣን ዛሬ አራተኛ ቀናችን ነው።
ወይ ጉድ! በይ ከካሌብ ጋር መተን እንጠይቃቸዋለን። አይዟችሁ በሉ፣ እግዚአብሔር ያጽናችሁ።
አሜን። በቃ ሰብልዬ ከሌላ ሰው ከምትሰሚ ልንገርሽ ብዬ ነው።
እሺ ሳምሪዬ፣ እመጣለሁኝ። ቻው።
ቻው።
ምነው ሰብልዬ ችግር አለ እንዴ?
የሳምሪ የባሏ እናት እኮ አረፉ።
ወይኔ።
ግዴታ ነገ ከካሌብ ጋር መሄድ አለብን። ካሌብ ውዴ ተነስ፣ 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 ተነሳ።
ምነው ውዴ?
ውዴ ተነስ።
ልተኛ እስኪ ተይኝ።
አልቀሰቅስህም ብዬ ነው። የሳምሪ የባሏ እናት አርፈዋል እና መሄድ አለብን።
ማናት ሳምሪ?
ሳምሪ ነቻ ጓደኛዬ።
ውዴ አንቺ ሂጂ ውዴ፣ እኔ አልሄድም።
ምን ማለት ነው? እንዴት ነው እኔ ያላንተ ብቻዬን መሄድ የምችለው? ተነስ እንሂድ።
ውዴ በጣም ራሴን አሞኛል። ከቤት መውጣት አልችልም።
እሺ በቃ በደንብ ረፍት አድርግበት። ቶሎ ደርሼ እመለሳለሁ። ቤዚ በቃ በጠዋት ደርሼ ልምጣ። ቆንጆ ቡና ሰርተሽ ጠብቂ። አዎ ካሌብም አሞኛል ብሏል። ይረፍ በቃ። እሺ የእኔ ቆንጆ።
ቶሎ አትመጪም?
እመጣለሁ። ምን ነው?
አይ ምንም አይደለም።
እሺ በቃ ቻው። ዮኒ።
እንዴ ሰብልዬ ከየት እየመጣሽ?
እባክህን ስልኬን እኮ ረስቼ ወጥቼ ስልኬን ላመጣ እየተመለስኩ ነው።
ነው እንዴ? በቃ እዚህ ጋር ቁሚ፣ እኔ አመጣልሻለሁ።
አይ ለነገሩ ስልኬ ብቻ አይደለም ጫማዬም ትንሽ ይዞኛል። ግዴታ መቀየር ይኖርብኛል።
ይሻላል?
አዎ ቤት መግባት አለብኝ።
እሺ።
ተገኘሽ ዛሬማ ተገኘሽ።
እስኪ ንገረኝ አንድ እህቴ፣ አንተ ውሻ ወይኔ እህቴ ጉድ አደረኩሽ አይደል?
ማትረባ።
አንተም ብሎ ጓደኛ ሚስጥሬን በነገርኩ።
ዛሬ ማታፍረው እንዴት ነው እች የምታክል አንድ ፍሬ ልጅ ስታበላሽ ብራቮ ብዬ ማጨበጭብልህ?
እህቴ አንቺ ትጎጂብኛለሽ ብዬ እኮ ነው ሁሉንም ነገር የደበቅኩሽ።
በዛ ላይ እርጉዝ ነሽ።
እኔ ልሰቃይልሽ እህቴ። እስከ ዛሬ ሲፈጠር ለነበረው ነገር አንድም መስማትም ማወቅም አልፈልግም። ግን እህቴ ያደረገሽ ነገር አለ?
አይ እናንተ ደርሳችሁልኛል። ዮኒ አንተ በጣም ጥሩ ሰው ነህ። አመሰግናለሁ። እሺ።
አሁን ቤቴን ለቀህ ውጣልኝ። አይኔን ማየት አልፈልግም። ውጣልኝ።
እንዴ ልጅሽ?
ልጅስ ነው ያልከው? የምን አባ ልጅ ነው? ከዚህ ሁሉ በኋላ ነው ልጄን የምትለኝ? ውጣልኝ። አሁን እኔ እናንተ ጉዳያችን በፍርድ ቤት እንጨርሳለን። ዮኒ እባክህ እኔን ልጅ አስወጣልኝ።
ውጣልኝ ያለች አይደል እንዴ? ውጣላት እስቲ።
ወይኔ እህቴ ጉድ አደረኩሽ አይደል? ያደረገሽ ነገር አለ?
አይ እናንተ ደርሳችሁልኛል።